ታመው ሆስፒታል የገቡት የሮሞ ጳጳስ ፍራንሲስ በሳምባ ምች መጠቃታቸውን ቫቲካን ማስታወቋ ተሰምቷል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። ጳጳሱ በወጣትነት ዘመናቸው ባጋጠማቸው የሳምባ ምች ምክንያት የተወሰነው የሳምባ ክፍላቸው መወገዱ ተሰምቷል። ታመው ሆስፒታል የገቡት የሮሙ ጳጳስ ፍራንሲስ በሳምባ ምች መጠቃታቸውን ቫቲካን ማሳወቋ ተሰምቷል። የሮሙ ጳጳስ ፍራንሲስ በመተንፈሻ አካላቸው ላይ ያጋጠማቸው ሕመምን ለመተካት ሆስፒታሉ ከገቡ ከስድስተኛው ቀናቸው ማስቆጠራቸውን ቫቲካን የእሳቸውን ሁኔታ አስመልክታ ባወጣቸው ወቅታዊ መረጃም አሳውቃለች። ጳጳሱ ሁለቱም ሳምባቸው በኒሞኒያ ወይም ደግሞ እጥፍ በሆነ ሳምባ ምች መጠቃቱን ገልጸዋል። መጠቃቱ ብቻ አይደለም፣ ከፍተኛ የሆነ አደጋ እሳቸው ላይ እንደፈጠረ መግለጻቸው ተሰምቷል። ከ5 ቀናት በፊት ሮም በሚገኘው ጀሜሊ ሆስፒታል የገቡት የ88 ዓመቱ ጳጳስ ሕክምና አወሳስቦባቸው እንደከረመ ቆይቷል። እንደዚሁም ደግሞ double pneumonia በሁለቱም ሳምባዎች ላይ ቃጠሎና ጠባሳ የሚፈጥርና መተንፈሻ አስቸጋሪ የሚያደርግ ከፍተኛ የሆነ ጉዳት እንደሆነ ይታወቃል። ሮይተርስ ጳጳሱ ሁኔታቸውን መረጃ እንዲሰጥ ፍቃድ ባለመኖሩ ምክንያት ስሙ እንዳይጠቀስ የፈለገ የቫቲካን ባለስልጣን ጠቅሶ እንደዘገበው ጳጳሱ ቬንቲሌተር እየተጠቀሙ አለመሆናቸውንና በራሳቸው እየተነፈሱ መሆናቸውን ማረጋገጡን ገልጿል። ባለስልጣናቱ እንደገለጹት ሆስፒታል ውስጥ ካልጋ ላይ ተነስተው በመቀመጥ የተለመደ ስራቸውን እየሰሩ መሆናቸውን ገልጿል። ቫቲካን ጳጳሱ ሁኔታ ዛሬ ምሽት ላይ አዲስ መረጃ ይፋ ታደርጋለች ተብሎ ይጠበቃል። ጳጳሱ በቅርብ ዓመታት ውስጥ የጤና መቃወስ አጋጥሟቸዋል። ጳጳሱ በወጣትነት ዘመናቸው ባጋጠማቸው የሳምባ ምች ምክንያት የተወሰነ የሳምባቸው ክፍል እንዲወገድ መደረጉ ይታወሳል። አሁን ላይ ጳጳሱ ከሕዝብ ፊት የሚቀርቡላቸውን እስከ ቅዳሜ ያሉት መርሃ ግብሮች የተሰረዙ ሲሆን በታተመው የቫቲካን ቀነ መቁጠሪያ መሰረት ይፋዊ መርሃ ግብር እንደሌላቸው መረጋገጡ ተሰምቷል።